ችግሮቹ ሰው ከመንገድ ላይ ይደብራል። ከዛ ብር ይወስዳል፣ ስልክ ይወስዳል። ሰው ደላላው ደግሞ ሰው ይደብደባል። አሁን እኔ ያለኝ እንትና ሆዴ ላይ በፌስታሉን ከተቃጠልኩኝ ከዛ ብሩ ስለየለም በፌስታላም ተቃጠልኩ፣ ፌስታሉም ተቃጠልኩኝ። ከዛ 5 ወር ከቆየ ወደ ባህር ላክልኝ።
ስለዚህ ፌስታል አቃጥሎሽ ነው? በፌስታል አቃጥሎሽ ነው?
አዎ፣ ቱቦ ላይ አድርገው።
ቱቦ ላይ በእሳት አቃጥሎ ሆድሽ ላይ ነው እንትን የሚለው ደላላው እንደዚህ ያደረገው ለምን?
ብር ስለሌለኝማ።
በህገወጥ መንገድ ከሀገር ለመውጣት ባደረገችው ጥረት ያጋጠማት ታሪክ ነው። ይህ ግን የእሷ ታሪክ ብቻ አይደለም። የተሻለ ህይወትን በመሻት ህገወጥን አማራጭ ያደረጉ በርካታ ኢትዮጵያን ታሪክ ነው። በርካታ ዜጎች ለስቃይ፣ ለእንግልት፣ ለጉልበት ብዝበዛ፣ ለወሲብ ጥቃት፣ እስራት፣ ለተለያዩ የአካል ክፍል መሰረቅ፣ ለዘላቂ አካል ጉዳትና ለሞት የተዳረጉ ይገኛሉ። ከቅርብ ጊዜ ወዲህ ደግሞ ጉልበታቸው ያልጠነከረ ህጻናትና ሴቶች በብዛት መሰደዳቸውንና የዚህ ግፍ ቀማሽ መሆናቸውንም ይነገራል። ባለታሪኮችም ይህንን ያረጋግጡልናል።
ብዙ ጊዜ በእግር ነው የምትሄጂው። ጭቃ ነበር ወቅቱ፣ ነሐሴ አካባቢ ነበር። ባህርም አለው። ባህር ስልሽ normal ባህር የለውም፣ የዝናብ ወቅት ነበር። በዛ ሰዓት ብዙ አስቸጋሪ ነበር። እኔ ራሴ እዚህ እግሬ አካባቢ ተሰብሬ ነበር፣ ለምጥ እስካሁን አለ። እሱ እያለ ግን ዝም ብዬ ነው የምሄደው። መቅረትም አቼም ከቀረሽም አብረን የሚበላሽ እንደዛ ስለሆነ እንግዲህ እግዚአብሔር ፍቃዱ ነው። ያው እንግዲህ ደርሻለሁ።
አሁን ላይ በተለያዩ ምክንያት በህገወጥ መንገድ ከሀገር የሚወጡ ፍልሰተኞች በዓለም አቀፍ የሽብር ቡድኖች እጅ እየወደቁ ነው ተባለ። ፍልሰተኞቹ በዓለም አቀፍ የሽብር ቡድኖች እጅ እየወደቁ በግዳጅ ለሽብር ድርጊት የተመለመሉ እንደሆነ የፍትህ ሚኒስትር ደኤታ አቶ በላይሁን ይርጋ ይናገራሉ።
ድንበር ተሻጋሪ በሆነው መደበኛ ያልሆነው ፍልሰት ምክንያት ዜጎቻችን በመተላለፊያና በመዳረሻ ሀገራት ለተለያዩ ብዝበዛዎችና ለሞት ሲዳረጉ ማየት የተለመደ ነው። ከዚህም ሌላ ፍልሰተኞች በዓለም አቀፍ የሽብር ቡድን እጅ እየወደቁ በግዳጅ ለሽብር ድርጊት ተመልምለው ለጥፋት እየተሰማሩ ከመሆናቸውም በላይ ከወንጀሎች ጋር በተያያዘ የሚንቀሳቀሰው ገንዘብ ወይም ህገወጥ ገንዘብ የሀገራችንን የገንዘብ ዝውውርና የፋይናንስ ደህንነት እየተፈታተነው መሆኑን የምንገነዘበው ነው።
መንግስት ሰዎችን በህገወጥ መንገድ ድንበር በማሻገር ወንጀልን ለመከላከልና የዚህ ወንጀል ሰለባ የሆኑ ዜጎችን መብት ለማስከበርና ተጋላጮችን ለማስተማር የሚያስችሉ የተለያዩ እርምጃዎችን ቢወስድም ወንጀሉን ለመግታት የሚያስችሉ እንዲሁም የዜጎችን መብትና ደህንነት ጥቅም ያስከበሩ የህግ ስርዓት ቢዘረጋም የሚጠበቀውን ያህል ውጤት አለማምጣቱ ተደጋግሞ ይነሳል። የፍልሰት ጉዳይን በተቀናጀ መንገድ የሚመራ አገር አቀፍ የፍልሰት ፖሊሲ ዝግጅት መደረጉ ተሰምቷል። ይህ ረቂቅ ፖሊሲ የፍልሰት መረጃን ለማጋራት የሚያገለግል መግባቢያና ፕሮቶኮል መዘጋጀቱን ሰምተናል።
መደበኛ ያልሆነውን ፍልሰት በመከላከል የዜጎችን መብት፣ ደህንነት፣ ጥቅም ለማስከበር የሚያስችሉ ሁሉን አቀፍ የፍልሰት አስተዳደር ስርዓት ለመዘርጋት የሚያስችሉ የተለያዩ ስራዎች እየተሰሩ ይገኛሉ። ዓለም አቀፍ ህጎችን ከሞላ ጎደል ሁሉንም አጽድቀናል። በሀገራችንም መውጣት ያለባቸውን ህጎች ለማውጣት ጥረት ተደርጓል። መዘርጋት ያለበትን structure ም ለመዘርጋት ጥረት ተደርጓል። በምክትል ጠቅላይ ሚኒስትሩ የሚመራ ለጠቅላይ ሚኒስትሩ ተጠሪ የሆነ ብሔራዊ ምክር ቤት አለ። በክልሎችም ተመሳሳይ አደረጃጀቶች አሉ። ከዚህ ቀጥሎም ሌሎች መዋቅሮች አሉ ማለት ነው። ሌሎች መዋቅሮች አሉ። የኢትዮጵያ ስታቲስቲክስ አገልግሎት አንደኛ በመመሪያ ቁጥር 563 2013 እና በ5 ዓመቱ የስትራቴጂክ እቅድ ውስጥ ከተሰጡት ሁለት ዋና ዋና ተግባርና ኃላፊነቶች መካከል አንዱ አገራዊ የፍልሰት መረጃ ቋት ማደራጀት ነው። ዛሬም በዋናነት ለዚህ ነው የተገናኘ ነው። ሁለተኛ የፍልሰት መረጃ ልውውጥ ስርዓት መዘርጋት የሚል ይገኝበታል ማለት ነው።
ይህን ስራ ለመተግበር ተቋማት መረጃ የሚጋሩበት ስርዓት መዘርጋት አስፈላጊ በመሆኑ ይህንኑ ተልዕኮ ለማሳካት እንዲረዳ ታስቦ ይህ ረቂቅ የፍልሰት መረጃ ለማጋራት የሚያገለግል መግባቢያና ፕሮቶኮል ተዘጋጅቷል። ሰነዱንም በማዳበር ደረጃውን የጠበቀ ይሆን ዘንድ፣ ዓለም አቀፍ ደረጃውን የጠበቀ ይሆን ዘንድ ተሞክሮች ተቀምረዋል። በተለያዩ ባለሙያዎችና የስራ ኃላፊዎች ውይይት ተደርጎበት ግብዓት ተሰባስቦ እንዲካተትም ተደርጓል። መግባቢያ ሰነዱም የመጨረሻ ቅርጽና ይዘት ተሰንዶ ለቁልፍ ባለድርሻ አካላት ለስምምነት ፊርማ ቀርበዋል።
የኢትዮጵያ ስታቲስቲክስ አገልግሎት የፍልሰት መረጃን ለማጋራት የሚያገለግል መግባቢያና ፕሮቶኮል ዛሬ ጥር 7 ቀን 2017 ዓ.ም በስካይላይት ሆቴል ከሚመለከታቸው ባለድርሻ አካላት ጋር ተፈራርሟል።